በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ አታዘግዩኝ የሚል ነው። ኦሪት ዘፍጥረት ምዕራፍ 24 ቁጥር 56 ላይ ያለ ኃይለ ቃል ነው። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 1 እስከ 9 ያለውን በጸሎት መንፈስ ሆነን እናነባዋለን። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በስራው ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እንቢ ያለች እንደሆነ ልጅህን ወደ መጣህበት ሀገር ልመልሰውን አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድሁባት ምድርም ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ከአንተ ጋር ለመምጣት እንቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ፣ ልጄን ግን ወደዚያ አትመልሰው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚሁም ነገር ማለለት። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ እጅግ የበዛ ሰውን በመውደድህ የታወቅክ ከዘመናት እስከ ዘመናት ፍቅርህ ፍጹም የሆነ የእኛ ጌታ ከፍ ከፍ እናደርግሃለን። አቤቱ ሆይ እኛ ስንቶችን ወደድን፣ ስንቶችን ጠላን፣ ለስንቶች ቸርነት አደረግን፣ ከስንቶችም ደግሞ ቸርነታችንን መልሷልን። አንተ ግን በፍቅርህ በቸርነትህ የማትጸጸት አምላክ ስለሆንክ ይኸው ዛሬን አይተናልና ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ እኛ አንተን ብንሆን ኖሮ ይህንን ማንነት አንቀበለውም ነበር። ይህንን ማንነት የተቀበለ ያ ፍቅርህ ይባረክ። እንደ ቸርነትህ በመካከላችን በፍጹም ፍቅርህና በታላቁ አቅምህ ደግሞ እንድትሆን እንጠይቅሃለን። ልባችንን ግዛው፣ መንፈሳችንንም ተቆጣጠር። ልዩ ሐሳብንና ዓለማዊ ምኞትን ሁሉ ከኛ አርቅልን። ለአንተ የሚገዛ ትሁት መንፈስ በሰማይ ማደሪያ የሚያከብርህ ደግሞ የተሸነፈ መንፈስን ለባሪያዎችህ አድለን። እግዚአብሔር ሆይ ዓለም ከኋላዬ መስቀል ከፊት የምንልበትን ቆራጥነት ለባሪያዎችህ አድለን። ጌታ እግዚአብሔር ሆይ እንዳንዘገይ ዘመንም እንዳያልቅብን፣ ለሌሎችም ላይ እንዳንዘገይ ዘመናቸውም እንዳያልቅብን ባሪያዎችህን በቅዱስ መንፈስህ አፍጥነን። ለማዳን የፈጠንክ ጌታ ለምስክርነትም አፍጥነን። ጌታ እግዚአብሔር ሆይ ክፉን ለማውራት ሳይሆን ደጉን ለመናገር አፍጥነን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። አቤቱ ሆይ ቃልህን ለመናገር እኛ ማነን? ይህንንስ መላእክት ሲሰሙ የሚንቀጠቀጡለትን ቃል ለመስማት እኛ ማነን? ቸርነት ታግዘን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን አታዘግዩኝ የሚል ነው። በክርስትና ሕይወት ውስጥ ወይ እንፈጥናለን ወይ እንዘገያለን፣ ወይ እንቀራለን። ክርስትና ሌሎች ሲሮጡ እኛ የምንመለከተው አይደለም። ክርስትና የጋራ ሩጫ ነው። በዚህ ዓለም ላይ አንድ መንገድ የምንጓዝ ተጓዦች ነን። አንዳንድ መንገዶችን ስትመለከቱ አንድ መንገድ ብቻ ናቸው፣ ወይ መሄጃ ናቸው ወይ ደግሞ መመለሻ ናቸው። የህይወት መንገድም መሄጃ ብቻ ነው፣ መመለሻ የለውም። ማንም ሰው ላጎደለው ጉድለትና ላጠፋው ካሳ እንደገና የመጣ የለም። ትላንትናን ወደኋላ መልሰን አንክሳትም። ትላንትን የምንመልሳት ልክ አልነበርኩም በማለት ብቻ ነው። ስለዚህ አንድ ጊዜ የምንጓዝ መንገደኞች ነን። ዛሬ የምናገኘውን ሰው ከዚህ ሰዓት ጀምሮ ለዘላለም ላናገኘው እንችላለን። ለዚህ ነው ለግንኙነታችን በጣም ጠንቃቃ መሆን የሚገባን። እኛ ሰዎችን የምንበድለው ነገም የምናገኛቸው ስለሚመስለን ነው። ሰዎችን የምናሳዝነው ነገም የምናገኛቸው ስለሚመስለን ነው። ለሰዎች የእውነትን ቃል የምናዘገየው ነገም የምናገኛቸው ስለሚመስለን ነው። ነገር ግን እያንዳንዱን ሰዓት እንደ መጨረሻ ሰዓታችን ከኖርን ስራችንን መፈጸም እንችላለን። መጽሐፉ ከዛሬ አሁን ወደሚል ህልውና ነው የሚመልሰን። ያለን ቀን ዛሬ እንዳይመስላችሁ፣ ያለን ቀን አሁን ነው። ጊዜ በራሱ በጎ በራሱ ክፉ አይደለም። ጊዜን የሚያከፋው ጊዜን የሚክሰው ምርጫችን ነው። በብዙ ነገሮች ዘግይተናል። የፈጠነም ቆረጠ፣ የተመለሰም ቆረጠ። የዘገየ ግን እንደ ገበታ ውሃ የሚንቀዋለል ነው። ለምን አልተመለስክም? እንዴት ተመለስክ እንዳይባል ይኸው እያዘገምኩ ነው ይላል። እንዴት አልደረስክም እንዳይባል ይኸው እየተጓዝኩ ነው ይላል። መዘግየት መዘግየት ልብ ሄጃለሁ ይላል፣ እግር ግን እንቅስቃሴ አልጀመረም። ወደ እግዚአብሔር ዓላማ በልብም በእግርም ነው የምንደርሰው። በብዙ ነገሮች ላይ ዘግይተናል። ዛሬ ልናገኛቸው ሲቻለን ነገ የምንላቸው ስጋዊ ትርፎች የሉንም። ዛሬ መዳን እየቻልን ነገ ከበሽታ እድናለሁ አንልም። ዛሬ ማግኘት እየቻልን ነገ ይደርሳል ነገ ላግኝ አንልም። ስጋን በሚመለከት ስሱ ነን፣ ነፍስን በሚመለከት ግን ያዘገምን ነን። በብዙ ነገሮች ላይ መዘግየቶች ይታዩብናል። ስለዚህ ዓመታቶች ይወለዳሉ፣ ዘመናቶች ይሮጣሉ። እንደ ኪሎ ሜትር ድንጋይ ያው ነን። የኪሎ ሜትር ድንጋይ 30 ይላል፣ በሚቀጥለውም ዓመት 30 ነው፣ በቀጣዩም ዓመት 30 ነው። ሁል ጊዜ ያው ነን። ዕለት ዕለት ከፍቅር እየጎደልን ከቅራኔ ግን እየጨመርን ያለ ነው። ዕለት ዕለት ከቸርነት እየጎደልን ከጭካኔ ደግሞ እየጨመርን ያለ ነው። ወገኖቼ መዘግየትም መቅረትም ሁለቱም አንድ ናቸው። ሰውየው ወደ እናቱ ሀገር መልእክተኛ ላከ። እናቴ ሙተው እንደሆነም እንዳትነግረኝ፣ አልሞቱም እንደሆነም እሱንም እንዳልነግረኝ ብሎ ላከ። ሰውየው ሲመለስ ለካ እናትየው ሙተዋል። ግማሹን ተላጭቶ ግማሹን ደግሞ ጎፈሬ አድርጎ መጣ። እናቴ ደህና ናቸው ሲለው ልጩን ያሳየዋል። አሁንም ሲጠይቀው ጎፈሬውን ያሳየዋል። በቅጡ ለምን አትነግረኝም አለው። በቅጡ መች ላከኝና። መዘግየት በቅጡ አለመድረስ ነው። የዘገየ ሰው ጉዞ ጀምሯል፣ ግን ለመድረስ እየተፈተነ ነው ያለው። የጅምር ጎበዞች የፍጻሜ ጎበዞች አይደሉም። በብዙ ነገሮች ላይ በሞቀ መንፈስ ጀምረን በበረዶነት ነው የጨረስነው። ልብ አድርጉ፣ ስሜት ያውል ይሆናል እንጂ አያሳድርም። ስለዚህ ስሜትን ጥለን እውነትን ስንይዝ እንደርሳለን። አታዘግዩኝ የሚለውን ቃል የተናገረው የአብርሃም ሎሌ ነው። በዛ ዘመን የነበሩ ሎሌዎች የቤቱ አስተዳዳሪዎችም ነበሩ። በዚያ ዘመን የነበሩ ሎሌዎች የቤቱ ግምጃ ቤትም ነበሩ። በዛ ዘመን የነበሩ ሎሌዎች የጌታቸውን ልጅ ሚስት መርጠው የሚድሩ ነበሩ። በዛ ዘመን የነበሩ ሎሌዎች ጌታቸው ልጅ ከሌለው ልጅ ሆነው የሚወርሱ ነበሩ። በዚያ ዘመን የነበሩ ሎሌዎች የኮንትራት ሰራተኞች ሳይሆኑ ዘመናቸውን ለጌታ የሰጡ ነበሩ። ስለዚህ ይሄ የአብርሃም ሎሌ የምስራች ባገኘ ጊዜ እጌታው ላይ ላለመዘግየት እባካችሁን አሰናብቱኛል፣ አታዘግዩኝ። አብርሃምን ሁላችን እናውቃለን። አብርሃም በ75 ዓመቱ እግዚአብሔር የጠራው ሰው ነው። ምናልባት በዛሬ አነጋገር አብርሃም ጡረታ ከወጣ 10 እና 20 ዓመት የሞላው ሰው ነው። ዓለም ሊሰራልኝ አይችልም፣ በበረታ ጉልበት በነቃ አይምሮ አያገለግለኝም ብላ ጡረታ ካስወጣችው ከ20 ዓመት በኋላ እግዚአብሔር ታስፈልገኛለህ ብሎ ጠራው። ምሽታችሁን የማይንቅ እግዚአብሔር ብቻ ነው። ገንዘባችሁ ሲያልቅ ወዳጆቻችሁ ማለቅ ይጀምራሉ። ውበታችሁ ሲረግፍ የወደዷችሁ ሰዎች ሁሉ መጥላት ይጀምራሉ። ሰዎች ሁሉ የሚወዱት የኛ የሆነውን ነገር ተከፋፍለው ነው። አንዳንድ ሰዎች የጨዋታችን አፍቃሪዎች ናቸው፣ የኛ አይደሉም። ስለዚህም ሁል ጊዜ የማጫወት ግዴታ አለብን። አንዳንድ ሰዎች የፀጉራችን ወዳጆች ናቸው። አንዳንድ ሰዎች ያረማመዳችን፣ አንዳንድ ሰዎች ያቋማችን፣ የአንዳንድ ሰዎች የርዕዮተ ዓለማችን ወዳጆች ናቸው። የወደዱት ነገር ሲያልቅ መሄድ ይጀምራሉ። ባለቀ ነገር ላይ የሚወድ እግዚአብሔር ብቻ ነው። እግዚአብሔር ለፍቅሩ መሰረት የሚያደርገው ራሱን ነው።
እግዚአብሔር ማንንም ሰው ይገባዋል ወይስ አይገባውም ሳይል ነው የሚወደው። ምክንያቱም የእሱ ፍቅር ብቻ ነው እንዲገባን የሚያደርገን። አብርሃም በ75 ዓመቱ የተጠራ ሰው ነው። አብርሃም እግዚአብሔር ስሙን የለወጠለት ሰው ነው። የቀደመ ስሙ አብራም ነበረ። ታላቅ አባት ማለት ነው። እግዚአብሔር ግን ምን አለው? አብርሃም አለው። አበ ብዙኃን ማለት ነው። ታላቅ አባት መሆን ታላቅ አባወራ መሆን ነው። አበ ብዙኃን መሆን ግን የብዙዎች ተስፋ መሆን ነው። ታላቅ አባት ለመሆን ራእይ አያስፈልግም። የብዙዎች አባት ለመሆን ግን ራእይ ያስፈልጋል። ስለዚህ እግዚአብሔር በቤት የተወሰነውን የአብርሃምን የስም ትርጓሜ ወደ ዓለም አሰፋው። እግዚአብሔር ራእያችንን ያስፋልን። ልብ አድርጉ። ቤታችሁን ስለምትንከባከቡ በዚህ አትደነቁ። ምክንያቱም እንስሳትም ኑሯቸውን ይንከባከባሉ። ልጆቻችሁን ስለምትወዱ በጣም አትገረሙ። ልጅን በመውደድ እና አንበሳም ተፈትነው አያውቁም። ራእይ ከቤት ባሻገር ነው። ራእይ የኛ ላልሆኑ ከኛ ርቀው ላሉ ማሰብ መቻል ነው። እግዚአብሔር የጠራችሁ ትልቅ አባወራ እንድትሆኑ አይደለም፣ የብዙዎች አባት እንድትሆኑ ነው። ትልቅ አባወራ፣ ታላቅ አባት የብዙዎች አባት ላይሆን ይችላል። የብዙዎች አባት ግን ታላቅ አባት ይሆናል። ራእይ ካላችሁ ለትዳራችሁ ትተርፋላችሁ። ስለዚህ እግዚአብሔር ለአብርሃም ራእዩን አደረገለት፣ አሰፋለት። አብርሃም ስለ አንድ ልጅ ይጨነቃል። እግዚአብሔር ደግሞ የሰማይ ከዋክብት የባህር አሸዋ ስለሚያህሉ ዘሮቹ ያስባል። ስለዚህ በእግዚአብሔር ፊት አብርሃም አንድ አልነበረም፣ እልፍ ነው። አብርሃም ስሙ የተለወጠለት ሰው ነው። አብርሃምን ስናስብ ይስሐቅን ስናስብ በጣም የሚያስገርም ነገር እናያለን። በመጽሐፍ ቅዱሳችን ላይ ልጁን ለእግዚአብሔር መስዋዕት አድርጎ ያቀረበ አብርሃም ነው። በዚህም እግዚአብሔር አብን ይመስላል። አንድ ልጁ ቤዛ መድኃኒት እንዲሆነን ወደ ዓለም ሰዷልና። አብርሃም አንድ ልጁን ለእግዚአብሔር ቢያቀርብ ለታላቅ ወዳጁ ነው። እግዚአብሔር ግን አንድ ልጁን የሰጠው ጠላት ለሆነው ዓለም ነው። አብርሃም የእግዚአብሔር ወዳጅ ነውና ልጅን መስጠት ማለት ምን ማለት መሆኑን እንዲያውቅለት እግዚአብሔር አፈለገ። ስለዚህ አብርሃም በልቡ ይስሐቅን ሰዋ። እግዚአብሔር አብ ግን አንድ ልጁን በእውነት መስቀል ላይ ተወ። እግዚአብሔር ይመስገን። ይስሐቅንም ስናስብ እግዚአብሔር ወልድን ይመስልልናል። መጽሐፍ ቅዱሳችንን ስናነብ እስከ መንገድ እስከ ሩቅ ስፍራ የታዘዙ ልጆችን ታሪክ እናነባለን። እስከ ሞት የታዘዘ ግን ይስሐቅ ነው። እግዚአብሔር ወልድም እስከ ሞት ድረስ አባቱን ታዟል። ስለዚህ አብርሃምና ይስሐቅን ስናስብ ብዙ መገረሞችን እናስባለን። እግዚአብሔርም ሶስትነቱን ለመግለጥ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ብሏል። እነዚህ አርእስተ አበው ናቸው፣ የአባቶች አለቆች ናቸው። ወይም በሌላ አነጋገር ፓትርያርኮች ናቸው። ፓትርያርክ ማለት ርዕሰ አበው ማለት ነው። የአባቶች አለቃ ማለት ነው። እነዚህ ፓትርያርኮች ናቸው፣ አብርሃም፣ ይስሐቅ፣ ያዕቆብ። ይሄ አብርሃም ሚስቱ ሳራ በሞተች ጊዜ የእሱን ሞት አሰበና ርስትን ገዛ። አሁን ሌላ ሐሳብ ይቀረዋል። ልጁ ይስሐቅን ምን ማለት መዳር።
ምክንያቱም እግዚአብሔር አስቀድሞ በይስሐቅ ዘር ይጠራልሃል ብሎታል። ዘፍጥረት 24 አብርሃም ልጁ ይስሐቅን ለመዳር ያደረገውን ጉዞ ነው የሚነግረን። የአብርሃም ሎሌ የአብርሃምን የልቡን መሻት ለመሙላት ያደረገውን ጭንቀት ነው የምናየው። በዚህ ክፍል ላይ ይስሐቅን በዝምታ ነው የምናገኘው። ጉዳዩ የይስሐቅ ነው፣ ተዋናዩ ግን አብርሃምና ሎሌው ናቸው። አብርሃምም ሎሌውም ለይስሐቅ እያሰቡ ያሉት ቆንጆ ለመዳር አይደለም፣ እግዚአብሔር ያላትን ለመዳር ነው። ዛሬ እግዚአብሔር አለው ወይ እየተባለ አይደለም። ዛሬ እግዚአብሔር አላት ወይ እየተባለ አይደለም ያለው። ምን አላት ነው አይደለም? ምን አለው ነው። ምን አላት፣ ምን አለው። ስለዚህ የሚጋቡት ብሩና ብሪቱ ናቸው። የሚጋባው እንግዲህ በእኛ ሀገር አነጋገር ህብረት ባንክና አዋሽ ባንክ ነው። እነሱ አልተጋቡም። ስለዚህ ባይስማሙ አይደንቅም። አንድ ወጣት ላገባ ነው አለ። እንዴት ነው እግዚአብሔርን የምትፈራ ልጅ ነች ወይ? አዎ፣ ኮንዶሚኒየም ደርሷታል አለ። አይ ይሄንን ኮንዶሚኒየም የመተጫጨት መስፈርት ከሆነ እንደው መንግስትም ቢያገኘው አንድ ቀን ዜና ይሆንለታል። ነገር ግን በመንፈሳዊ ዓለም እግዚአብሔር አላት ነው የሚባለው። ወገኖቼ ምን አገኛለሁ ብለን ከገባን በትዳር ውስጥ እንጎዳለን። ምን እሰጣለሁ ነው። ምን እሰጣለሁ ነው። ከሚቀበል ይልቅ የሚሰጥ ደስተኛ ነው ወይም ብፁዕ ነው ነው የሚለው። ይሄ ለገንዘብ ብቻ እንዳይመስላችሁ ለፍቅር ነው። ፍቅርን ከሚቀበል ሰው ይልቅ የሚሰጥ ሰው ብፁዕ ነው። ፍቅርን ስትቀበሉት ባለ ዕዳነት ነው የሚሰማችሁ። ስትሰጡት ግን እርካታ ነው የምታገኙት። ስለዚህ አብርሃም ለልጁ የተጨነቀው እግዚአብሔርን የምትፈራ ሴት ለመዳር ነው። ለምን? እግዚአብሔር ካላት ምንም አይጎልባትም። እግዚአብሔር ካለው ምንም አይጎልበትም። እግዚአብሔር መስፈርት የሆነው ሰው ዋጋው አይገሽብም። እንደ ናረ ነው የሚኖረው። እንደ ናረ ነው የሚኖረው። ስለዚህ አብርሃም ለልጁ ትዳር ተጨነቀ። አብርሃም ለልጁ ትዳር አሰበ። ክፍሉ እንደዚህ ነው የሚነግረን። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በስራው ሁሉ ባረከው ነው የሚለው። አብርሃም ሸመገለ፣ ከእግዚአብሔር ጋራ ሸመገለ፣ ከእውነት ጋራ ሸመገለ። ያረፈደ እውነት ሲያመሽ ደስ ይላል። ብዙ ሰዎች የእውነት ባቡር ላይ ተሳፍረዋል፣ ግን በየፌርማታው ይንጠባጠባሉ። አብርሃም የሸመገለው ከእግዚአብሔር ጋራ ነው። በእግዚአብሔር ቤት ውስጥ ሁለት ፀጉር ለማብቀል እየጸለያችሁ ነው። ጉዳያችሁ እስኪሞላ ከሆነ እግዚአብሔር ቤት ያላችሁት በጣም አሳዛኝ ነው። እግዚአብሔር ጉዳይ የሆነለት ብቻ ነው የሚያረጀው። በእግዚአብሔር ቤት ውስጥ እግዚአብሔርን ጉዳይ አስፈጻሚ አድርጎ የመጣ ጉዳዩ ሲፈጸምለት ይሄዳል። ስለ ጉዳዩ እግዚአብሔርን የወደደ ሰው ጉዳዩ ሲሟላ ለእግዚአብሔር ጀርባውን ይሰጣል።
እግዚአብሔር ጉዳዩ የሆነለት ሰው ግን እስከ ሽበት ከእግዚአብሔር ጋር ይሆናል። መጽሐፉ ወደ ባልንጀራ ወደ ወዳጅህ ቤት እግርህን አታብዛ ነው አይደለም የሚለው። እግዚአብሔር ግን በጠዋትና በማታ ወደ ቤቱ እንድንመጣ ይጠራናል። የእግሮቻችንን ኮቴ የሚናፍቅ እግዚአብሔር ብቻ ነው። ሁላችንም ብንሆን ከማንወደው ነገር አንዱ ምን ይመስላችኋል? መለመን አንወድም። ጠዋት የለመነን ሰው ማታ ላይ ቢለምነን ጠዋት ትንሽ ነገር እንደሰጠነው እየገባን ማታ ላይ እንሰለቸዋለን። ለምኑ ብሎ ያዘዘ ግን እግዚአብሔር ብቻ ነው። በእርግጥም መለመንን የሚያውቅበት እሱ ብቻ ነው። እግዚአብሔር ይመስገን። እግዚአብሔርን ለምኖ መቀበል ከተለማመዳችሁ ከሰው አትከጅሉ። እግዚአብሔር አክብሮ ይሰጣል። አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ በሚያስፈልጋችሁ ሁሉ በክብር ይሙላባችሁ። እንደ ባለጠግነቱ መጠን እግዚአብሔር እንደ ባለጠግነቱ መጠን ቢባርከን ቤታችን አይደለም ወገን፣ ዓለሙም አይበቃም። በክብር ሰዎች ሲሰጡ ክብር ነክተው ነው። እግዚአብሔር ግን በክብር በክብር የሚሰጥ ጌታ ስሙ የተመሰገነ ይሁን። ይሄ አምላክ ነው ለምኑኝ ያለው። እግዚአብሔር ጸሎታችንን የሚሰማው ለጸሎት ኪዳን ስለሰጠ ነው እንጂ የሚለምነው ሰውዬ ይገባዋል ወይስ አይገባውም ብሎ አይደለም። ጸሎት የብቃት መንገድ አይደለም፣ የጸጋው መንገድ ነው። እግዚአብሔር ጸሎታችሁን የሚመልሰው ለምኑ እሰጣችኋለሁ ስላለው ኪዳኑ ነው እንጂ ስለሚገባችሁ አይደለም። ጸሎት የብቃት መንገድ ሳይሆን የጸጋው መንገድ ነው። ለዚህ ነው አባቶቻችን የጸሎት አንካሳ የለውም የሚሉት። አንዳንዴ ለሰዎች እጸልይላችኋለሁ ለማለት እንፈልግና ግን በጣም እንደው እናፍራለን። የጸሎት ግን አንካሳ የለውም። ደካማው ቢጸልይ የሚመልሰው ብርቱ አምላክ ነው። ኃጥኡ ቢጸልይ የሚመልሰው ቅዱሱ አምላክ ነው። ወገኖቼ ዘሩ የሚበቅለው ደካማ ገበሬ ስለዘራው ብርቱ ገበሬ ስለዘራው እንዴ? በለቅሶ የሚዘሩ በደስታ ይለቅማሉ እኮ ማለት ዘሩ ጸሎት ነው። እያለቀሱ የጸለዩ እየተደሰቱ መልሳቸውን ያገኛሉ ነው። የጸሎት ዘር አይመክንም፣ አይመክንም። ወገኖቼ ለሰዎች ስለ እግዚአብሔር ለመንገር እንፈራለን። ለእግዚአብሔር እኮ ስለ ሰዎቹ መናገር ይቻላል። ለእግዚአብሔር ስለ ሰዎች ስለ እግዚአብሔር ለሰዎቹ ለመናገር ከፈራን ለእግዚአብሔር ስለ ሰዎቹ እንናገር። ሰዎቹ ስለ እግዚአብሔር አንሰማም ይሉ ይሆናል። እግዚአብሔር ግን ስለ ሰዎቹ አልሰማም አይልም። ስለዚህ በአንዱ ሲዘጋ ወዳልተዘጋው ቀጥሉ። ምስክርነታችሁ ሰሚ ሲያጣ ጸሎታችሁ ግን ሰሚ እንዳለው እያሰባችሁ ስለ ሰዎቹ ለምኑ። አብርሃም ሸመገለ፣ በዘመኑ አረጀ። ስለዚህ የአብርሃም እርጅና በዘመን በእድሜ ነው። ዛሬ በዘመን ወጣቶች ናችሁ፣ በልብ ግን አርጅታችሁ ሊሆን ይችላል። ተስፋችሁ ላልቶ ሊሆን ይችላል። በትዝታ መኖር ጀምራችሁ ይሆናል። ነገ ብርሃን ሆኖ አልታይ ብሏችሁ ይሆናል። የአንድ ጊዜ አለመሳካት የሁል ጊዜ አለመሳካት መስሏችሁ ሊሆን ይችላል። በጥቂት ሰዎች መጠላት በዓለሙ መጠላት መስሏችሁ ሊሆን ይችላል። አንዳንድ መሰናክልና ጋሬጣዎች ሕይወታችሁን የሚያቆሙት መስሏችሁ ሊሆን ይችላል። ወገኖች ዓለም ሰፊ ነው፣ ሕይወትም ቀጣይ ነው።
ህይወት ይቀጥላል። በሩዋንዳ 1 ሚሊዮን ሰው በአንድ ወር ውስጥ አለቀ። ህይወት ግን ቀጠለ። ህይወት ይቀጥላል። ህይወት የእግዚአብሔር ቀመር በመሆኗ የክፉዎች ክፋት አያቆማትም። አብርሃም ሸመገለ፣ በዘመኑም አረጀ። ስለዚህ በዘመን ማርጀት ክብር ነው። ያለ ዘመን ማርጀት ግን ሀፍረት ነው። በዘመናችን ልናረጅ ይገባናል እንጂ በተስፋችን ልናረጅ አይገባንም። በምኞታችን ልናረጅ አይገባንም። መጽሐፍ ቅዱሳችንን ስንገልጥ እግዚአብሔር እንደ ጎልማሳ ሆኖ የተገለጠላቸው ነበሩ። እግዚአብሔር እንደ ሽማግሌ ሆኖ ደግሞ የተገለጠላቸው ነበሩ። እነ ዳንኤልን ለሚመስሉ ወጣቶች እግዚአብሔር በሽምግልና መልክ ነው የተገለጠላቸው። ለምን ይመስላችኋል? ጥበበኛ ነኝ ለማለት። ስለዚህ ለወጣቶቹ እግዚአብሔር በሽምግልና አምሳል የሚገለጠው ጠቢባን ሁኑ ለማለት ነው። ለደካሞቹ በጎልማሳ አምሳል የሚገለጸው ኃያል ነኝ ለማለት ነው። አብርሃም በዘመኑ አረጀ። እግዚአብሔርም አብርሃምን በስራው ሁሉ ምን አለው? ባረከው። ስለዚህ አብርሃም በስራው ሁሉ የተባረከ ነበረ። ምን ማለት ነው? ስራውን ሁሉ እግዚአብሔር ይሰራለት ነበረ። በልባችን እግዚአብሔር ካላሰበ ሐሳባችን ከንቱ ነው። በንግግራችን እግዚአብሔር ካልተናገረ መጽሐፍ ሙሉ ብንናገርም የሚፈውስ አይደለም። በተግባራችን እግዚአብሔር ካልተገበረ ተግባራችን ከጥቅሙ ይልቅ ጉዳቱ ይበዛል። እግዚአብሔር በስራው ሁሉ አብርሃምን ምን አደረገው? ባረከው። በሐሳቤ አስብበት፣ በንግግሬ ተናገርበት፣ በተግባሬ ፈጽምበት ብሎ መጸለይ ትልቅ ጸሎት ነው። ወገኖች፣ እግዚአብሔር የሌለበትን ሐሳብ ፍሩ። እግዚአብሔር የሌለበትን ንግግር ናቁ። እግዚአብሔር የሌለበትን ተግባር ተዉ። ከእግዚአብሔር ጋር የጀመሩ ይጨርሳሉ። እሱ የፍጻሜ አምላክ ስለሆነ። ይህ አብርሃም የቤቱን ሎሌ፣ የንብረቱን አዛዥ፣ የከብቶቹን ሁሉ ተቆጣጣሪ የነበረውን ባሪያውን ጠራው። ና እጆችህን በጭኔ መካከል አስገባ፣ ቃል ግባልኝ፣ ልጄን ይስሐቅን በዙሪያዬ ካሉት ከከነዓን ሴቶች እንዳትድረው ማልልኝ አለው። አብርሃም ድሆች ናቸው ብሎ ነው? አይደለም። ርስት የገዛው እኮ ከነሱ ነው። አብርሃም ቆንጆ አይደሉም ብሎ ነው? አይደለም። የአምልኮ ምንዝርና አለባቸው ብሎ ነው። በአንዱ አምላክ አምልኮ ያልጸኑ ነበሩ። እንደነርሱ የተፈጠረውን ጣዖት የሚያመልኩ ነበሩ። ስለዚህ የተፈጠረ ጣዖትን የሚያመልኩ ሰዎች በትዳር ላይም የተፈጠሩ ገንዘቦችን ማምለክ ይጀምራሉ። የትዳር ትልቅ መስፈርቱ፣ የእጮኝነት ትልቅ መስፈርቱ እምነትና አምልኮት ነው። ሁለት ሃይማኖት ያላቸው ሰዎች አይደለም፣ ሁለት ጉባኤ እንኳ የሚካፈሉ ሰዎች ትዳራቸው ጤናማ አይሆንም። ትዳራቸው ጤናማ እንዲሆን ከአንድ ማዕድ መመገብ ይገባቸዋል። ብዙ ጊዜ አይታችሁ ከሆነ ባልና ሚስት የሚመሳሰሉ ይመስለናል አይደለም? ስታዩ አይመሳሰሉም እኮ፣ ግን ከአንድ አይነት ድስት ስለሚበሉ ወዛቸው ነው። ወዙ የሚመሳሰሉ ይመስላችኋል። አንድ አይነት ምግብ ተመጋቢዎች ናቸው። እንደዚሁም ከአንድ ገበታ ከአንድ ቃለ እግዚአብሔር የሚመገቡ ባልና ሚስት ወዛቸው ይመሳሰላል።
ሳይነጋገሩ መግባባት ይችላሉ። አዎ ወገኖቼ፣ ቤታችን እንዳይሸፍትብን አስቀድመን ቤታችንን ለጌታ ማስማረክ ይገባናል። አብርሃም በዙሪያዬ ካሉት ከከነዓናውያን ሴቶች ልጄን እንዳትድረው ማልልኝ አለ። ሰዎች ወደ ትዳር በሶስት አይነት መንገድ ሊገቡ ይችላሉ። የመጀመሪያ እግዚአብሔር ራሱ መርጦላቸው ባላሰቡት መንገድ እጮኛ ሊይዙ፣ የትዳር ጓደኛ ሊይዙ ይችላሉ። ሁለተኛው መንገድ ምንድን ነው? ቤተሰቦቻቸው ሊያጩላቸው ይችላሉ። ሶስተኛው መንገድ ደግሞ እነርሱ አይተው ወስነው ሊመርጡ ይችላሉ። በእነኚህ በሶስት መንገዶች ሰዎች ወደ ትዳር ይገባሉ። ግን በሶስቱም መንገድ የመጀመሪያው መስፈርት እምነትና አምልኮት ነው። እምነትና አምልኮት ነው። ከጥንት ጀምሮ ወላጆች ለልጆቻቸው ማጨት የተለመደ ነው። ዛሬም ይደረጋል። በዋናነት ለልጃቸው የሚያጩበት አንዱ መስፈርት ምንድን ነው ስንል በዚያ ቤተሰቡ ውስጥ ባዕድ አምልኮ አለ ወይ ነው። ባዕድ አምልኮ ካለ ትዳሩ አንካሳ ነው። ትዳሩ በሰዓቱ መድረስ አይችልም። ኑሮ ሰላም የለውም። ምክንያቱም ሰውን ቁጣ አያስታግሰው፣ ሰውን ጥቅም አያስታግሰው፣ ሰውን ሰላም የሚያደርገው ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ያለበት ትዳር ብቻ ሰላም አለው። የትዳሩ የበላይ ጠባቂ እግዚአብሔር የሆነበት ኑሮ ብቻ ሰላም አለው። ሰላም የኛ አይደለም፣ ሰላሜን እሰጣችኋለሁ ነው ያለን። ስለዚህ ከዙፋኑ ስር የሚፈልቀውን ሰላም ሁል ጊዜ በአምልኮ በመንበርከክ ልንጎነጭ ይገባናል። ወላጆች ልጆቻቸውን ለመዳር ሲያስቡ አምልኮትን ብዙ ጊዜ የሚያጣሩት። ይሄ ብቻ አይደለም ወገኖቼ፣ ወንድ ልጅ በሚስቱ ላይ የሚፈጽመው አባቱ በእናቱ ላይ ሲፈጽም ያየውን ነው። ሴት ልጅ ለባሏ የምታደርገው እግዚአብሔር ካልለወጣት በስተቀር እናቷ ለአባቷ የምታደርገውን ነው። እናቷ አባቷን የያዘችው በባዕድ አምልኮ መንገድ ከሆነ ባል የሚያዘው በዛ መንገድ ይመስላታል። አባቱ እናቱን ያስተዳድር የነበረው በዱላ ከሆነ እሱም ሚስት መመታት እንዳለባት ነው የሚያስበው። ስለዚህ ወላጆቻቸው እነማን ናቸው የሚባለው አንዱም ከወላጆቻቸው የተማሩትን ኑሯቸው ላይ ስለሚደግሙት ነው። ይህንን በይስሐቅ ታሪክ እናያለን። አብርሃም ሁለት ጊዜ ማንን ክዶ ነበረ? ሳራን ክዶ ነበረ። ይስሐቅም ልክ እንደዚሁ ርብቃን ካዳት። እህቴ ነች አለ። አዎ ወገኖቼ፣ ትዳር ወደ ልጆች የሚወርድ እድል ነው። ስለዚህ ትዳራችንን በእግዚአብሔር ቃል መቀደስ ይገባናል። በእግዚአብሔር ቃል መቀደስ ይገባናል። እግዚአብሔር ይለውጣል። እድሜ ያለወጠውን ትምህርት ያለወጠውን ሰው ክርስቶስ ይለውጠዋል። ስለዚህ ትዳራችንን እግዚአብሔር እንዲፈውስ፣ እግዚአብሔር እንዲባርክ፣ የመልካም ትውልድ መፍለቂያ እንዲሆን መጸለይ አለብን። መጸለይ አለብን። እግዚአብሔርን የምታመልክ፣ እግዚአብሔርን የሚያመልክ ይሄ ትልቁ ምንድነው? መስፈርት ነው። ወገኖቼ እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት የውሻ ቤት ይሞቃል። ብዙ ሰዎች ምድራዊ ነገርን አይተው ገብተዋል። እሱ ግን ደስታ አልሆናቸውም። አንድ ሰው ከአስተማሪነት ወደ ነጋዴነት ስራ ለመቀየር ያስብበታል።
ግን ነጋዴነቱ ካልተስማማው ወደ አስተማሪነት መመለስ ይችላል። ትዳር ግን የአንድ ጊዜ ምርጫ ነው። ስለዚህ ሰዎች ሊያስቡበት ይገባል። መንገድ ላይ የምናሻሽለው አይደለም። መንገድ ላይ የምንቀይረው አይደለም። እግዚአብሔር ትዳርን ለሰው ልጆች የሰጠው የዘመን በረከት አድርጎ ነው። የትዳር ድንበሩ የትዳር ወደቡ ሞት ነው። እግዚአብሔር ትዳርን እስከ ሞት ድረስ እስከ መፋታት አልሰጠም። እስከ ሞት ድረስ ነው የሰጠው። አዎ አብርሃም ሎሌውን ማልልኝ አለው። ልጄ ከነዚህ ጣዖታውያን እንዳይጋባ ማልልኝ አለው። በእጮኝነት ውስጥ ያሉ ሰዎች የመጀመሪያ መስፈርታቸው ሊሆን የሚገባው በሃይማኖት አንድ ነን ወይ ነው። በሃይማኖት አንድ ነን ወይ ነው። ሁለተኛው በሐሳብ እንግባባለን ወይ ወይስ የማያግባባ ሐሳብ ሲመጣ ተይው ተወው እንባባላለን ወይ? ምክንያቱም የሚተወው ለትዳር ቀን ነው። ሰዎች የሚተራረሙት የእጮኝነት ዘመናቸው ላይ ነው። ወደ ትዳር ከገቡ በኋላ ግን እኩዮች ናቸው እንጂ አንደኛው ተማሪ አንደኛው አስተማሪ አይደለም። ይልቁንም ምንም ግብ ግብ የኑሮ ትግል የሌለበት እጮኝነት መደማመጥ ከሌለበት ግብ ግብ ያለበት ትዳር መደማመጥ የለበትም። በሐሳብ እንስማማለን ወይ? ሶስተኛው ይቅር እንባባላለን ወይ? እረሳላታለሁ ወይ? ትረሳልኛለች ወይ? ወገኖቼ መንገዶችን ዝም ብላችሁ ብትመለከቱ የሚያረዝማቸው ድልድይ ነው። መንገዶችን የሚያረዝማቸው ምንድነው? ድልድይ ነው። ፍቅርንም የሚያረዝመው ይቅርታ ነው። እንኳን ከሰው ጋር አይደለም ከራሳችን ጋር የምንኖረው ይቅር እያልነው ነው። ወገኖቼ ፍጹም ነገር አትፈልጉ። ፍጹም ነገርን የመፈለግ ችግሩ ምን ይመስላችኋል? እናንተ እዛ ፍጹም ነገር ውስጥ መግባት አትችሉ፣ ምክንያቱም ጎደሎ ስለሆናችሁ። ፍጹምነትን መፈለግ ራስን ከመልካም ዕድል ማስቀረት ነው። ፍጹም ህብረትን የምትፈልጉ ከሆነ እናንተ እዛ ህብረት ላይ የገባችሁ ቀን ያ ነገር ፍጹምነቱን ያበቃል። ምክንያቱም ጎደሎ ስለሆናችሁ። ፍጹም ከሆናችሁ ትዳር አያስፈልጋችሁ፣ ጉድለት ስላለባችሁ። ምን አይነት ጉድለት? እግዚአብሔር ለኔ የማይሆን ለዛኛው ሰው ግን የምሰጠው ስጦታ በተፈጥሮ ልኮኛል። ስለዚህ ያ ስጦታ ለዛኛው ሰው ካልተሰጠ ለኔ አይጠቅምም። ወንድ ለሴት የሚሰጠው ሴት ለወንድ የምትሰጠው ስጦታ ከእግዚአብሔር የተላከ አለ። ለዚህ ነው የትዳር መስራች እግዚአብሔር ነው። ወንድና ሴት አድርጎም የፈጠረ ማን ነው? እግዚአብሔር ነው። ለትዳር መስፈርት እግዚአብሔር መሆኑ ምንም ጥርጥር የሌለው ነገር። የአብርሃም ሎሌ አንድ ነገር ጠየቀ። ወደ ሶሪያ ምድር ሄጄ ከዘመዶች መካከል ለልጅ ሚስት ብመርጥ እሷ ግን ወደዚህ ሀገር አልመጣም ብትልስ ልጅህን ልውሰደው? በፍጹም ልጄን እንዳትወስደው፣ እሷ ትቅር። ነገር ግን እግዚአብሔር መልአኩን ከፊት ይሰዳል፣ ለልጄ ሚስት ታመጣለህ። እግዚአብሔር ግን ይህንን ምድር ትወርሳለህ ብሎ ምሎልኛልና ከዚህ ርስት ላይ እንዳታፈናቅለው ተጠንቀቅ አለ። ምክንያቱም ትዳር በረከትን ለመጨመር እንጂ ለመክሰር አይደለም። ብዙ ሰዎች በእግዚአብሔር ቤት ውስጥ ትዳር ይዘው ሮጡ፣ ሃይማኖትን ከሰሩ፣ ትዳርን አተረፉ።
ርስትን ለማስጠበቅ እንጂ ርስትን ለማጣት አይደለም። ትዳር የትርፍ መንገድ እንጂ የኪሳራ መንገድ አይደለም። በበረከት ላይ በረከት ነው። ልብ አድርጉ ወገኖቼ፣ ሕይወት የሌለው በረከት በሬሳ አጠገብ የተቀመጠ መልካም መዓዛ ያለው ምግብ ማለት ነው። ሕይወት ክርስቶስ ነው። ሕይወት ሃይማኖት ነው። ልብ አድርጉ። ሃይማኖታችሁን ድርድር ላይ ካቀረባችሁት 50% ተጠራጥራችኋል ማለት ነው። ተጠራጥራችኋል ማለት ነው። ሃይማኖት የመጀመሪያው መስፈርታችን ነው። እግዚአብሔር አላት ወይ? እግዚአብሔር አለው ወይ? በእውነት አዳም ባንቀላፋ ጊዜ ሔዋን ተፈጠረች። ትዳርም በጸሎት ለእግዚአብሔር ካስረከብን በኋላ የምናገኘው እንጂ በፍለጋ ይዘን የምንገባው ሸቀጥ አይደለም። የእናንተ ወላጆች ዛሬ ሚስቴን ካላገኘው ቤት አልገባም ብለው ወጥተው አይደለም ያገኙት። የህይወት መንገድ እግዚአብሔር ወንዱን ለሴቱ ሴቷን ደግሞ ለወንዱ ያሰናዳል። ትዳር ከማን ነው? ከእግዚአብሔር ነው። ከእግዚአብሔር ነው። ወገኖቼ ትዳርን ማክበር እግዚአብሔርን ማክበር ነው። ትዳርን ማክበር ማንን ማክበር ነው? እግዚአብሔርን ማክበር ነው። በትዳራችሁ ላይ እግዚአብሔር ሊከብር ይገባዋል። እግዚአብሔር የከበረበት ትዳር የሚጎለው ነገር የለም። ምን ማለት ነው? ምንም ነገር አይጎልበትም ማለት ነው አይደለም። ከእግዚአብሔር ጋር ጉድለቱ እንደሙላት ነው። የእግዚአብሔር ሰዎች ሆኖም ጉድለት አለ። በሁለተኛ ነገሥት በምዕራፍ 4 ላይ ስለ አንድ ነብይ ተጽፏል። ስለ አንድ ነብይ ተነግሯል። ምንድነው የሚለው በዚያ ክፍል ላይ? ባሌ ነብይ እንደነበር ታውቃለህ፣ ዕዳ ጥሎብኝ ሞተ አለችው። ለማን? ለኤልሳ። ስለዚህ ነብይም ይበደራል ለካ፣ ነብይም ዕዳውን ሳይከፍል ለካ ይሞታል። ከየት አምጥተው ነው ዛሬ ክርስቲያን አይቸገርም የሚሉት? ክርስቲያን አይታመምም የሚሉት ከየት አምጥተው ነው? የኛ ጌታ እረፍት ነው። የኛ ጌታ መስቀልም ነው። አዎ በትዳር ውስጥ ጉድለት ሊኖር ይችላል። በትዳር ውስጥ እጦት ሊኖር ይችላል። ከምቾት ይልቅ ችግሮች ግን የማቀራረብ አቅም አላቸው። ቀላል ሰዎችን ነው ወገኖቼ ምቾት የሚለያቸው። መንፈሳቸው ብርቱ የሆኑ ሰዎች የዛሬው ምቾት መሰረቱ የትላንት ጉድለት መሆኑ ይገባቸዋል። የድህነት ሚስቱ ያን ድህነት መስላ የምትታየው ብዙ ሰው አለ። ወገኖቼ እግዚአብሔር ለትዳር ብቻ የሰጠው በረከት አለ። ትዳሩ ሲናጋ በረከቱ ይሄዳል። ስለዚህም በትዳሩ ውስጥ ወንዱ ለሴቷ፣ ሴቷ ለወንዱ በረከት ናቸው። በረከት ናቸው። ትዳር ማለት በእግዚአብሔር ተጀምሮ በሰው የሚያልቅ አይደለም። ትዳር ማለትም በሰው ተጀምሮ በሰው የሚያልቅ አይደለም። ትዳር በእግዚአብሔር ተጀምሮ በእግዚአብሔር የሚፈጸም ነው። እግዚአብሔር ይመስገን። በትዳር ውስጥ ትልቁ ናፍቆት ምን ይመስላችኋል? በትዳር ውስጥ ትልቁ ናፍቆት ቤቱ የእግዚአብሔር ጉባኤ መሰብሰቢያም እንዲሆን ነው። ስለዚህ ትዳር ማለት ለእግዚአብሔር ሰዎች የመማፀኛ ከተማ ነው። የከፋቸው፣ የተጨነቁ፣ ጸሎት የሚፈልጉ፣ ቃለ እግዚአብሔር የሚፈልጉ ትዳር መጠለያቸው ነው። የመጀመሪያይቱ ቤተክርስቲያን ጥጓ ትዳር ነበረ። ነገስታት የሚያሳድዷት ቤተክርስቲያን የተሸሸገችው ትዳር ውስጥ ነው። እግዚአብሔር ቤታችንን መሸሸጊያ ያደርግልን። ቤት ሰርተን ካልተጸለየበት፣ ትዳር መስርተን እግዚአብሔር ካልከበረበት ምን ጥቅም አለው?
ማን ነው ከእናንተ መካከል እናታችሁ የማትገባበት ትዳር የሚፈልግ? አባታችሁ የማይስተናገድበት ትዳር የሚፈልግ አለ ወይ? እግዚአብሔር የማይከብርበትን ትዳር ማን ይሻል? ትዳር ሁለተኛው ዓላማው የተባረከ ትውልድን ለማውጣትም ነው። ምንጩ ብሩክ ከሆነ ወራጁም ብሩክ ይሆናል። ወገኖቼ የሀገር ሕይወት የሚናጋው፣ የቤተ ክርስቲያን ጉዞ የሚዘገየው ትዳር ጉዳት ከደረሰበት ነው። ትዳር ያነጻቸውን ልጆች መምከር ቀላል ነው። ትዳር ያነጻቸውን ልጆች በእግዚአብሔር ቤት መትከል ቀላል ነው። የትዳር ሕይወት ሲናጋ የቤተ ክርስቲያን ሕይወት ይናጋል። የሀገር ጎዳና ይናጋል። ስለዚህ ከምንም በላይ ለትዳር ሊታሰብ ይገባል። ትልቁ አገልግሎታችን አትኩሮት ማድረግ አለበት። እኛ ግን በእውነት መርቀን እንድራለን። እንዴት እንደሆኑ እንኳን ተመልሰን አንጠይቅም። ምክንያቱም ቤተክርስቲያን ትዳርን በኪዳን ስትተክል እንዲያድግ ደግሞ ማጠጣት አለበት። አብርሃም ለልጁ የትዳር መስፈርት ያደረገው እግዚአብሔርን የሚያውቁ። የኛም የትዳር መስፈርታችን የእጮኝነት መስፈርታችን ሊሆን የሚገባው እግዚአብሔርን ማወቅ። እግዚአብሔርን ታውቃለች ወይ? እግዚአብሔርን ያውቃል ወይ? ወገኖች የእናንተ ወዳጅ እግዚአብሔር ወዳጅ ላይሆን ይችላል። የእግዚአብሔር ወዳጅ ግን በግድ የእናንተ ወዳጅ ነው። እናንተን የሚወድ እግዚአብሔርን ላይወድ ይችላል። እግዚአብሔርን የሚወድ ግን እናንተን በፍጹም አይጠላችሁም። ስለዚህ ሰዎችን የኛ ለማድረግ ሳይሆን የእግዚአብሔር ለማድረግ እንትጋ። እግዚአብሔር ጋር ከሆኑ ከርሞ እናገኛቸዋለን። እኛ ጋር ያለው ግን እንደባከነ ይኖራል። እኛ ጋር ያስቀመጥነው ማለት በቀዳዳ ከረጢት የቋጠርነው ማለት ነው። በተራመድን ቁጥር እየቀለለ ነው የሚመጣው፣ እያለቀ ነው የሚመጣው። ብዙ ሴቶች ባሎቻቸው ሲጸልዩ ደስተኛ አይደሉም። ምንድነው? ለኛ ጊዜ አይሰጠንም። ብዙ ባሎች ሚስቶቻቸው እግዚአብሔር ሲያስሱ ደስተኛ አይደሉም። ለምን ለኛ ጊዜ አይሰጥም ይላሉ። እግዚአብሔር ጋር ቢሆን ይሻልሻል። እሱ ጋር ካልሆነ ሰይጣን ጋር ነው የሚሆነው። የደጁን ፈተና ጠቅጥቆ የሚገባው በእግዚአብሔር ኃይል ነው። ለሚስቱ ታማኝ የሚሆነው በእግዚአብሔር ኃይል ነው። ከእግዚአብሔር የለዩዋቸውን የትዳር ጓደኞቻቸውን ከመጠጥ መለየት ግን አልቻሉ። ከኃጢአት መለየት ግን አልቻሉ። ብዙ ሰው ራሱ ላይ እሳትና ቤንዚን የሚያርከፈክፈው በፈቃዱ ነው። አንድ እህት ወደ እግዚአብሔር ቤት በጣም መታ ቤተክርስቲያንን ታገለግላለች። እንደው ባለቤትሽ ደስተኛ ናቸው አልኩኝ። እኔን ችሎለት እንዲህ ነበር የማንገበግበው አለች። አሁን ሂጂ የሚለኝ እሱ ነው። እኔን ችሎለት እኔን አብርዶለት እንዴት ደስ አይለው? ወገኖቼ ለካ ለኛ የማይመቸው አመል ነው አጠገባችን ያለውን የሚቆረቁረው። አንዳንዴም ደግሞ በመንፈሳዊ አለማስተዋል ውስጥ ካለን ለኛ የተመቸን ቁጣ ለሌላው ግን እሳት ነው። ለኛ የበላይነት ነው፣ ለዛ ሰው ግን የጭንቀት ማዕከል ነው። ስለዚህ ሚስትም ባሏን እግዚአብሔር ጋር ቢሆንላት ይሻላል። ባልም ሚስቱ እግዚአብሔር ጋር ብትሆንለት ይሻላል። እግዚአብሔር ይርዳን። አዎ እኔ በስራ እኔ በሩጫዬ ሚስቴ በጸሎት የሚሉ አሉ። ወገኖቼ ሰማይ እድር አይደለም፣ በውክልና አይከፈልበትም። ወንዱም ሴቱም እግዚአብሔርን ማሰስ አለባቸው። ወንዱም ሴቱም የእግዚአብሔርን ፊት መፈለግ አለባቸው። ይልቁንም ፍቅር የኛ አይደለም። ከእግዚአብሔር ካልተቀበልን በየቀኑ በጸሎት በቃሉ ካልተሞላን እንኳን ሌላውን ራሳችንን መቀበል ይከብደናል። አንዳንድ ጊዜ ልቅ ይልባችኋል። አጠገባችሁ ያለውን ሰው መቀበል እየከበዳችሁ ይመጣል። አንዳንዴም ራስን መቀበልም ይከብዳል። እንደገና የምንሞላው በፍቅር ነው። ሰውንና የመኪና ከመነዳሪን በአንድነት አስተያዩ። ያኛው ንፋስ ካልተሞላ ራሱን እንኳን ችሎ መቆም የማይችል ነው። መንፈሱን ካልተሞላን ራሳችንን እንኳን መቀበል የሚከብደን። ያኛው ነፋስ ሲሞላ አውሮፕላን ይሸከማል። መኪና ከነጣጣው ተሸክሞ ዳገት ቁልቁለቱን ይሄዳል። እኛም መንፈሱ ስንሞላ በተራራ በሸለቆ ውስጥ ታማኝ እንሆናለን። ሌላውን መውደድ ይቅር ማለት እንችላለን። ያለ እኔ አንዳች ማድረግ አትችሉም ማለት ያለ እኔ ማፍቀርም አትችሉም ማለት ነው። እግዚአብሔር ይርዳን። ስለዚህ እንዲህ አይነት የመውደድ ጉድለት ሲሰማችሁ ተንበርከኩ በእግዚአብሔር ፊት፣ እንደገና ይሞላባችኋል። በእግዚአብሔር ፊት በተንበረከካችሁ ቁጥር እንደ መጀመሪያው ቀን አድርጋችሁ ሚስታችሁን ትቀበላላችሁ። እንደ መጀመሪያው ቀን አድርጋችሁ ባሎቻችሁን ትቀበላላችሁ። ልጆቹ አስቸገሩን ብለው ወንዶቹ ተሰባሰቡና እህትማማቾችን ያገቡ ናቸው። ሄዱ ወደ አባትየው ጋር። እውነተኛ ታሪክ ነው የምነግራችሁ። ይረከቡን እረከባለሁ፣ ግን እንደወሰዳችኋቸው አድርጋችሁ መልሱልኝ አሉ። አዎ በእውነት እግዚአብሔር ጋር ያስቀመጥነው አይባክንም። እግዚአብሔር ይመስገን። እንደ መጀመሪያው ቀን ሆነን እስከ መጨረሻው የምንዘልቀው እግዚአብሔር ከኛ ጋር ሲሆን ነው። ለዚህ ነው አብርሃም ለልጁ የትዳር መስፈርት ያደረገው እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው። አምልኮተ ባዕድ ትዳርን ያውካል፣ ትዳርን ያምሳል። የሰይጣን ዋነኛ ዓላማው ትዳርን ማፍረስ ነው። ምክንያቱም ትዳር ከተናጋ ሀገር ይናጋል፣ ቤተ ክርስቲያን ትናጋለች። ስለዚህ ትዳርና አምልኮት እንደማይለያይ፣ ትዳርና ሃይማኖት እንደማይለያይ ሁል ጊዜ ልናስብ ይገባናል። እግዚአብሔር በጸጋው ያግዘን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ፣ በምሕረትህ፣ በይቅርታ ባዳኝነትህ እኛን ባሪያዎችህን ስላሰብከን የዛሬ ሰው ስላልከን ክብር ምስጋና ለታላቅነትህ ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ወጣቶቹ ሁሉ አንተን በመፍራት እየታነጹ የሚያድጉባት ምድር እንድትሆን እንጸልያለን። አምላካችን እግዚአብሔር ሆይ ብዙ ወጣቶችን ደግሞ ለትዳር ለፍሬ አንተ ለምትከብርበት ኑሮ እንድታበቃልንም እንጠይቅሃለን። ቀሪውን ሰዓት የዕድሜ ዘመናችንን አንተ ወዘዝበት። አንተ የምትከብርበት ኑሮ፣ አቋም፣ ተግባር ሁሉ ለባሪያዎችህ አድለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።